ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሰምረው፣ ሕይወት ጣዕም
ዱንያ የሚያልፉባት ጎዳና እንጂ የሚያርፉባት ጎጆ ሆና አታውቅም። የሰው ልጅ የተሰፈረለት የዕድሜ ቋት ሲያልቅ በሞት በር ወደ ዘላቂ ማረፊያው ይራመዳል። የመንገዱ ማማርና አለማማር ምድር ላይ ባቆየው የእጅ ስራው ይበየናል። ሞት እውነት ነው።
ሕይወት ጣዕም አለው አላህ
በዱንያ መሬት ህልውናውን ለዳኢም የማርጋትም መኖሩን ለዘላቂው የማሰንበትም ስልጣን የተሰጠ ፍጡር የለም፣ አይኖርምም። ዋናው ጉዳይ ሕይወት እንዴት ተኖረ፣ ከመኖርስ ምን ትርፍ ተገኘ የሚለው ነው። ሰው ሲኖር አነሰም በዛም በዱንያ ሲሰነብት ባገኘው መክሊት በተበረከተለት ተሰጥኦ ለሰው ልጅ ያስቀረው በረከት የህልውና ዋጋው ይወሰንበታል። ሕይወት ትርጉም አለው ትርጉም ከተሰጠው እንዲል።
ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሰምረው።
ሁሉም በተራው ይጠራል፣ ከሕይወት የተሰጠውን አላፊ ገጸ በረከት እየጣለ። ሁሉም የጥሪ መዝገቡ ሲመዘዝ ወደ መጣበት ይመለሳል። የመጣው ሁሉ ከአላህ የሚሄደውም ወደ እሱ ነውና። የሁላችን ወንድም በነሺዳ ስራዎቹ የነፍሳችንን ውስጠ ሚስጥር በለዛ በተሞሸረ ዜማ በሐቅና በውበት በተሸመኑ ስንኞች ያናገረው ሙንሺድ መሐመድ አወል ሳላህ ተራው ሆነ።
እዝነት እዝነት አላሁ እዝነት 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 አላሁ እዝነት ሊምረኝ ነው መሰል ህመሙን ያጠናብኝ ችግሩን ያበዛብኝ እዝነትን ሊያሳየኝ ሊምረኝ ነው መሰል ህመሙን ያጠናብኝ ችግሩን ያበዛብኝ እዝነቱን ሊያሳይ ሲምረኝ።
መሐመድ አወል ሳላህ በ1958 ዓመተ ልደት በደቡብ ወሎ ደሴ ከተማ አራዳ ተብሎ በሚታወቀው አካባቢ ከእናቱ ከወይዘሮ ሳዕድያ ሰዒድ አሕመድና ከአባቱ ሐጅ ሳላህ አሕመድ ተወለደ። ዕድሜው ለአስኳላ ሲበቃ በዛው በደሴ ከተማ ትምህርቱን ተከታትሏል። የደሴ ቆይታ የአስመራን ቀጣይ የሕይወት መንገድ አሰመረ። በወቅቱ በነበረው የጦር ሰራዊት ውስጥ አባል ሆኖ ወደ አስመራ ቀና። በአስመራ ቆይታው የውትድርና የሕይወት መልክን ኖሮታል። የአስመራ ቆይታው ማብቃቱ ግድ ሲል ወደ አዲስ አበባ የዕጣ ፈለጉ ተሰመረ። አዲስ አበባ ብዙም ሳይሰነብት ወደ ሳውዲ አረቢያ የሕይወት ፍኖቱ ተዘረጋ። የሳውዲ አረቢያ ቆይታ ዕድሜ 7 ዓመት ብቻ ነበር። መቼም ሰው በሕይወት እስካለ የኑሮ መንገዱ አያበቃም። ዕጣው አይነተ ብዙ የሕይወት መልክ ያስቃኘዋል። ከ7 ዓመታት ቆይታ በኋላ ወደ አዲስ አበባ ተመለሰ። አዲስ አበባ ከተመለሰ በኋላ በበርካታ የሕይወት መስክ የተመላለሰው መሐመድ አወል ሳላህ ከ2000 ዓመተ ልደት በኋላ አዲስ ቃናና ስልት የተላበሰውን የእንጉርጉሮ ነሺዳ ስራ ጀመረ።
ጎልቶ ሰበብ አግኝቻለሁ ቀኑ የደረሰ ተራው የተጠራ ካጠገቤ ሆኖ ሲሞት አይቻል ድንቁን ጥበብህን ምስክር ሳያሻኝ እኔው መስክሬያለሁ፣ እኔው መስክሬያለሁ። እዝነት እዝነት አላሁ እዝነት።
ስራዎቹ ኢስላማዊ ስርዓት ላይ ያተኮሩ ምክሮች፣ በነፍስ ቅኝት የተበጁ የተውበትና የምልሰት እንጉርጉሮዎች፣ የጊዜን አውድ የሚቃኙ ታላላቅ የኢስላም ባለሟሎችን ስብዕናዎችን የሚያወድሱ፣ አላህንና መልእክተኛውን አለይሂ ሰላቱ ወሰላም የሚያልቁና የተስፋ፣ የብስራት፣ የአይዟችሁ ባይነት ሐሳቦች ተላብሰዋል።
የአላህ ታገሰን ታገሰን፣ የአላህ ታገሰን ታገሰን፣ የአላህ ታገሰን ታገሰን፣ የአላህ ታገሰን ታገሰን።
ዛሬም ድረስ የማይዘነጉትን አስተግፊሩላህ፣ ኡሚ ደጌ፣ አሐዱን አሐድ፣ ውዴታ እስከ ጀነትና ሌሎች ስራዎቹን የያዙት አልበሞችን እንጠራለን።
አላህ ቀጥላለው የጀነት መንገዱ ተስማሙ ስላለን ምክክር መውደዱ፣ ከአላህ ውጭ ሌላ አላህ የለም የፈጠረን፣ ሌላ ቁርአን የለ ጥላቻ አልመከረን። ፈጣሪም ነቢዩም ሕጉም አንድ ሆኖ ሙስሊም በማን ትእዛዝ ይለያይ ተቃርኖ። የመዋደድ ስርዓት በእስልምና ሚዛን ግድ ይለናልና ባኮ እንዲገዛን።
መሐመድ አወል ሳላህ ያለፈበትን የህይወት ዳና፣ ጸጸቱን፣ ቁጭቱን፣ ወደ አላህ የመቅረብ ጉጉቱንና ወደ ራሕማን ደጅ የመመለስ እርካታውን በጥዑም ለዛ አዚሟል። ለዚህ አይነታ ምሳሌ የሚሆኑት መሐመድ ተብዬ፣ የለኝ በጎ ሥራ፣ እዝነትህ፣ እዘክራለሁን የመሳሰሉት ሥራዎቹ ናቸው። በሥራዎቹ ወደ አላህ በፍጹም ልብ መቃረብን፣ ካለፈ ሕይወት ያተረፉትን የጸጸትና የቁጭት ዳራ በተውበት ጸዓዳ የማጠብን ፍኖት ተርኳል። እዝነትህ በተባለው ነሺዳ በሕይወት መንገድ ስለደረሰበት ህመምና ከህመሙ ጋር የነፍስ ትግል በገጠመበት ወቅት ያሳለፈውን አጋጣሚ ለዛ በተሸለመ ቅኝት ይነግረናል።
እዝነት እዝነት አላሁ እዝነት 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 አላሁ።
በዚህ የነሺዳ ሥራ ውስጥ በሀያል ህመም የመቀጣት ግን ደግሞ ህመሙ የአላህ እዝነት መታያ አርማ መሆኑ ገዝፎ ይሰማል። ሊምረኝ ነው መሰል ህመሙን ያጠናብኝ እያለ።
ሊምረኝ ነው መሰል ህመሙን ያጠናብኝ፣ ችግሩን ያበዛብኝ፣ እዝነቱን ሊያሳየኝ። ሊምረኝ ነው መሰል ህመሙን ያጠናብኝ፣ ችግሩን ያበዛብኝ፣ እዝነቱን ሊያሳይ።
ሁላችን እንደምናውቀው በሸሪዓዊ ትውፊት ህመም ምህረት የሚመጣበት በር ነው። በዛ የፈተና አውድ ላይ ተገኝቶ በትዕግስት ልብን ማጽናት ደግሞ በምንዳ ይሞሽራል። ሙሐመድ አወል ሳላህ ይሄንን ነው የሚለን። በስንኞቹ ውስጥ የትዕግስት መልክ ተንጣሏል። ከወንጀል ለመጽዳት አላህ የሻለት ህመም ያድለዋል የሚያሰማ ጸሎት ይላል።
ከወንጀል ለመጽዳት አላህ የሻለት ህመም ያድለዋል ለሚያሰማው ጸሎት። ከወንጀል ለመጽዳት አላሁ የሻለት ህመም ያድለዋል ለሚያሰማው ጸሎት።
በዚህ ስንኝ ውስጥ ህመም ያድለዋል የሚለው ሐረግ የሚጋጭ ሐሳብ ያዘለ ይመስላል። መታደል ለሰናይ ጉዳይ የሚነገር ቃል ሆኖ እያለ ህመምን እንደ ዕድል መቁጠር የአላህን ራህመት በየትኛውም የስቃይ ወሰን ውስጥ የሚጠማ ባሪያን መልክ ያሳያል። በዚሁ ነሺዳ ውስጥ መሐመድ አወል ሳላህ በህመም ላይ ያለ የተገኘበትን አጋጣሚና ከህመም አጋጣሚው ያተረፈውን በዓይኑ ያየውን የአላህ እውነታ እንዲህ ይነግረናል።
አላህ መሃሪ ነው እውነት አይቻለሁ፣ ቸርነት ጎልቶ ሰበብ አግኝቻለሁ። ቀኑ የደረሰ ተራው የተጠራ ካጠገቤ ሆኖ ሲሞት አይቻል። ድንቁን ጥበብህን ምስክር ሳያሻኝ እኔው መስክሬያለሁ፣ እኔው መስክሬያለሁ።
አላህ መሐሪ ነው እውነት አይቻለሁ፣ ቸርነትህ ጎልቶ ሰበብ አግኝቻለሁ፣ ቀኑ የደረሰ ተራው የተጠራ ካጠገቤ ሆኖ ሲሞት አይቻለሁ። እነዚህ ስንኞች ውስጥ አላህ ለምህረት ሌላ የሕይወት ምዕራፍ እንደዘረጋለት፣ ሌሎች ደግሞ የሕይወት ምዕራፍ ሲዘጋባቸው እንዳየ ተርኳል። ይሄ ነሺዳ መሐመድ አወል ሳላህ በሕይወት እያለ በአንደበቱ እንደመሰከረው እውነተኛ የሕይወት ገጠመኙ ነው። መሐመድ አወል ሳላህ የምልሰት ላይታችሁን የተረከው በእዝነትህ ነሺዳ ብቻ አይደለም። ሐቀኛ የሕይወት ገጹን በተለያዩ የእንጉርጉሮ ዜማዎቹ ላይ ኩሏል። ከነዚህ መሃል መሐመድ ተብዬና እዘክራለሁ አይነታ ምሳሌ ይሆኑናል። እዘክራለሁ በተሰኘው እንጉርጉሮ እዘክራለሁ ሽቼ ያንተን ሪዷ፣ እጆቼን ዘርግቼ ሆኜ ባንጋዳ፣ ወደ አንተ መምጫዬ መንገዴ እንዲጸዳ። ጸዓዳ እውነትና ጸዓዳ ውበት የቀላቀለው እንጉርጉሮ እጅግ ልብ ያባብላል። የነፍሱን ረሃብ ያንጎራጉራል።
ዘክራለሁ ስምህን ሽቼ ያንተን ሪዷ፣ ዘክራለሁ ስምህን ሽቼ ያንተን ሪዷ፣ እጆችን ዘርግቼ ሆኜ ባንጋዳ፣ ወደ አንተ መምጫዬ መንገዴ እንዲጸዳ፣ ወደ አንተ መምጫዬ መንገዴ እንዲጸዳ።
እያንዳንዱ ዜማ ላይ የእውነት ተማጽኖ፣ የእውነት ባባት ተንጣሏል። ደከመኝ ይላል። የነፍሱን ድካም እንዳልቻለው፣ ያለ ጌታው ድካሙን የሚታደገው እንደማይገኝ ያውጃል። አቅመ ትንሽ ሸክመ ብዙ ሆኜ እያለ ድካሙን በአላህ እገዛ እንደረታ ይናገራል። እረፍት እንዳገኘም የሚመጣው የሚሄደው ብዙና የማይችለው ቢሆንም ከጌታው ጥላ ስር ተጠግቶ እንዳረፈም ይተርካል። እንጉርጉሮ በተማጽኖም በተስፋም ይራመዳል፣ ይለምናል። የራህማንን ደጅ ናፈቀኝ ይላል። እዚህ ጋር የኻቲማን ወግ ያመጣል። ቀብርን እርሻ ይለዋል። ቀልቤ ከጥላሸቷ ጋር ወደ ኻቲማ አትራመድ፣ የልቤን ንጽሕና ከሞት ያስቀድሞ ይላል። መሐመድ ተብዬ የተሰኘው እንጉርጉሮ ሌላው ግዙፍ ናሙና ነው። ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሳምረው ይላል።
ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሰምረው፣ ሕይወት ጣዕም አለው አላህ ሲያሳምረው።
የሕይወት ለዛና ጣዕም በአላህ መቻልና መሻት ብቻ እንደሚያምር፣ በአላህ ፍቃድ ብቻ እንደሚዘየን ያጸናልናል። ከሕይወቱ ያተረፈውን ጸጸት አንዱን አያስቀርም። የጸጸት ዳሩን ይነግረናል። ስሙን የጸጸት ቃሉ ማድመቂያ ያደርገዋል። መሐመድ ተብዬ እያለ ስሙና እሱ መለያየታቸው ያብሰከስከዋል። የሕይወት ጠቅላላ መልኳን ይሄሳል። ሕይወት ያለ እርካታ ኖራለች ተረታ ይላል። እርካታም እርጋታም በራቀው ሕይወት ውስጥ መሰንበት ሽንፈት ነው ይለናል። የዓለምን ቅጥ ምስቅልቅል እንደተካው ይተርካል። ዙሪያችን ጫፉ የማይያዝ ውል የለሽ መልክ ከቦታል ይላል። የኑሮ መንገድ ባክኗል፣ ያለፈው አልተኖረም፣ ሕይወት አልነበረም ብሎ ይደመድማል። መጨረሻውን ግን በጨለማ ምናብ አይዘጋውም። ወደ አላህ የመቅረብን የብርሃን እሸት ይበትንልናል። ወደ አላህ መመለስ ተውበት ባይኖር ኖሮ ምን ይውጠኝ ነበር?
ሕይወት ያለ እርጋታ።
ይሄ ለእያንዳንዳችን ነፍስ ብስራትም ንቃትም ያቀብላል። የኑሮ መንገዳችን ሲጠም መመለሻ የተውበት ጎዳና ባይዘረጋልን እውነት ምን ይውጠን ነበር? የመሐመድ አወል ሳላህ እንጉርጉሮ ነሺዳዎች ለነፍስ የሚሰጡት ንግርት እልፍ ነው። ተዘክረው አያበቁም። ከሕይወትና ከእውነት ጋር በስውር ስፌት ተገምደዋል። የመሐመድ አወል ሳላህ የነሺዳ ሥራዎች የነፍስ እንጉርጉሮ አንድ መደባቸው ነው። የመሐመድ አወል ሳላህ የዜማ ቀስት የዘመንን ምስቅልቅል አይቶ አያልፍም። ከዘመን እኩይ ድባብ እንድንሸሽ ያባብለናል። ቀኑ ቀርቧል በሉ አስታግፊሩላህ፣ ምነው አይናፍቁ፣ የአላህ ታገሰን ናሙና ይሆናሉ። ዘመን አመጣሹን ምስቅልቅል የነጠረ የቂያማ አርማ እንደሆነ ዋስ እየጠራ ዋቢ እየመዘዘ ያረዳናል። ያለንበትን የምግባር ብልሽት መልእክተኛውን አለይሂ ሰላቱ ወሰላም ከመናፈቅ ጋር፣ የስብዕና ጎዶሏችንን ከሳቸው የምግባር ልህቀት ጋር እያነጸረ ምነው አይናፍቁ ይለናል።
ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ፣ የጠፋ ጊዜና ነፍሱን የሚቀጣ ቁርአንና ሐዲስ ሰው ጥሎ ሲወጣ፣ ድንግርግር ሲያደርግ ሰው ከሰው መረጣ፣ የነቢ ሙሐመድ ስምና የመጣ ሆድ ይበረብራል ዓይንም ባያወጣ። ሰው የጠፋ ጊዜ ሰው ሆኖ የሚገኝ
ያልፋልና ሀብታሙ አንተነህን ለተስፋ ስንቅ ናሙና የሚሆኑ ነሺዳዎቹ ናቸው። በህብረት ከተሰሩቱና ከተሳተፈባቸው ስራዎች መሃል ፊዳከ፣ የብስራት ዜና ተሰማም ይነሳሉ።
ያመሻሽ ምርኩዜ ወንድሜ ሃይባዬ፣ የአይኔ ማረፊያ ጋሻ መከታዬ፣ ተለየው ከደስታ አላምራ ለሳቄ፣ ባይተዋር አረገኝ ከክፍል መራቄ። አንተ የምድር ፀሐይ ያለ ብርሃን ያራማ ስጦታ በዝነቱ ያቸረን፣ የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንቶን የሚበልጥ።
መሐመድ አወል ሳላህ የማኅበራዊ ግንኙነት፣ ስርዓተ ጾታና ሌሎች የሥነ ምግባር ዝንፈቶችን የሚያርቁ ልዕለ ሀያል ሀሳብ ያነገቡ በርካታ የእንጉርጉሮ ጸጋዎች ሰጥቶናል። ሲሰጥ አልሰሰተም። አለመሰሰቱን በሚንበር ቴሌቪዥን በሚተላለፈውና አፍላ የነሺዳና እንጉርጉሮ ባለተሰጥኦዎችን በሚያወዳድረው ዳና ከዋክብት ላይ ባልቆጠበው ትጋት ሲያሳይ ቆይቷል። ወጣቶች በምስቅልቅሉ ዓለማዊ የመዝናኛ ዘርፍ ጠልቀው እንዳይቀሩና ተሰጧቸውን ኢስላማዊ እሴቶችን በማድመቅ ላይ እንዲያበረቱ በመደገፍም ይወሳል። መሐመድ አወል ሳላህ ባለትዳርና የስድስት ልጆች አባት ነበር። የህይወት መንገዱ እልፍ የሚነግረን መሐመድ አወል ሳላህ ለረጅም ጊዜ በዘለቀበት የልብ ህመም ምክንያት ነሐሴ 16 2013 ዓመተ ልደት ወደ አኼራ እንደሄደ ተሰማ። መርዶው ከልብ ሰባሪነቱ ጋር የመላው ሙስሊም ነው። የቀብር ሥነ ሥርዓቱ ወዳጅ ዘመዶቹ በተገኙበት በኮልፌ የሙስሊም መካነ መቃብር ተፈጽሟል። አላህ የነፍሱን ማረፊያ የጀነት አጸድ ያድርግለት። ሚንበር ቲቪና ሰራተኞቹ ለቤተሰቡ፣ ለወዳጅ ለዘመዶቹ፣ ለሚወዱት ሁሉ አላህ የሰብር ሸማ ያለብሳቸው ዘንድ ይመኛሉ።
ሕይወትም አልነበር፣ ሕይወትም አልነበር። ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። ምነው ዝምታህ በዛ ምድር ፍቅር ሲርቃት፣ የፈጠርከው ሰው እንዳውሬ ጦርነት ስቃይ ዘርቶባት ስትሸረሸር እያየ እባክህ ዝም አትበላት። ስትጎሳቆል እያየ ያአላህ ዝም አትበላት። ላትሞላ ዓለም ይባላል እርስ በእርሱ ተቋስሎ ሲሄድ ከምድር በጊዜው ባቡጀዴ ተጠቅልሎ ሁሉ ነገርም ያበቃል ጀናዛው ባፈር ተሞልቶ ይህን እያየ ማይቶበት ጌታውን መገዛት ረስቶ፣ ይህን እያየ ማይቶበት ጌታውን መገዛት ረስቶ።